የተጠኑ ጥናቶች እንደሚያመላክቱት እንግዲህ ባለፉት ዓመታት የተገነቡ ዩኒቨርሲቲዎች አንደኛ የመሰረተ ልማት ጥራት ችግር እንዳለባቸው፣ ሁለተኛ የተገነቡትም መሰረተ ልማቶች በአግባቡ ጥቅም ላይ እየዋሉ እንዳልሆነ፣ ስለዚህም መንግስት ያደረገው ኢንቨስትመንት ለብክነት የተጋለጠ እንደሆነ ያሳያሉ። እንግዲህ እንደ መፍትሄ ከሚወሰዱ ነገሮች ውስጥ አንዱ ዘርፉን የሚመራ ፖሊሲ ማበጀት ነው። ከዚህ አኳያ በትምህርት ሚኒስቴር ትልቅ ስራ ተሰርቷል። ይሄም በተለይ የተተገበረ ማሻሻያ ብለን የሪፎርም ስራ ብለን ከምንለው ውስጥ ነው። የመንግስት ዩኒቨርሲቲዎችን በተልእኮና ትኩረት መስክ ማደራጀት ነው። ይሄ differentiation of higher education system እንደምንለው ይሄን እንግዲህ የ differentiation ፖሊሲ ስርዓቱን የትኩረት መስክ ምደባ የከፍተኛ ትምህርት ተቋማትን ኢንቨስትመንት ለመምራት በዋና ፖሊሲ ሰነድነት ጥቅም ላይ ቢውል የልማት ፕሮጀክቶችን ስርዓት ለማስያዝ እንደሚያግዝ ታምኖበታል። እንግዲህ any የልማት ፕሮጀክት፣ የልማት ኢንቨስትመንት መንግስት የሚያደርገው guide ከሚያደርጉ ነገሮች ውስጥ አንዱ አገራዊ direction፣ አገራዊ priority፣ ለምሳሌ የ10 ዓመት እቅዱን መውሰድ እንችላለን። ከዛ በተጨማሪ ግን ወደ ዘርፎች ስንመጣ የዘርፎች ፖሊሲ፣ የዘርፎች roadmap ደግሞ ለዚህ ተጨማሪ መሳሪያ ሆኖ ያገለግላል። ስለዚህ differentiation በዛው መጠን ይሄንን የመንግስት ኢንቨስትመንት በከፍተኛ ትምህርት ላይ ያለውን ሊመራ እንደሚችልና ጥሩ መሳሪያ እንደሚሆን አምነንበታል። ስለዚህ የ differentiation ስርዓቱ ውጤታማ በሆነ መንገድ ተግባራዊ ለማድረግ ዩኒቨርሲቲዎች የልማት ፕሮግራማቸውንና ፕሮጀክቶቻቸውን በተለዩት ተልእኮና የትኩረት መስኮች ወይም focus areas መሰረት ማቀድና ተግባራዊ ማድረግ ይጠበቅባቸዋል። ለዚሁ ዓላማ የፕላንና ልማት ሚኒስቴር ከትምህርት ሚኒስቴር እና ከሚመለከታቸው ባለድርሻ አካላት ጋር በቅርበት በመተባበር ለከፍተኛ ትምህርት ሴክተር የልማት ፕሮጀክት አመራር የሚያግዝ ልዩ የመንግስት ኢንቨስትመንት ረቂቅ መመሪያ አዘጋጅቷል። የዚህ መመሪያ ዋና ዓላማ በከፍተኛ ትምህርት ዘርፍ የሚገኘውን ሀብትና ተጨማሪ የሚደረጉ ኢንቨስትመንቶችን ወደ እድገትና ልማት በሚፈለገው ፍጥነት እና መጠን ለመለወጥና ለማሸጋገር ያለመ ነው።